አብዛኛዎቹ ሰዎች suggest የሚያደርጓችሁ ስራዎች ከእጅ ወዳፍ የሆኑ ስራዎችን ነው። እኔ ለዛሬ ሚሊዮነር የምትሆኑበት፣ ራሳችሁ በጣም ሀብታም የምትሆኑበት፣ ቤተሰቦቻችሁን ልታሳልፉላቸው የምትችሉበትን ማለት ነው የስራ መስክ ወይም ደግሞ የቢዝነስ ሚስጥር የማካፍላችሁ ይሆናል። ወጣ ብዬ ይህንን ቢዝነስ ወደ እናንተ ሳቀርብላችሁ እጅግ ኩራት እየተሰማኝ ከወትሮ ከየትኛውም አይነት የቢዝነስ ስራ እጅግ አስበልጬና መርጬ የማቀርብላችሁ የቢዝነስ ሀሳብ ነው። በዚሁ አጋጣሚ ኩራት ይሰማኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ ይህ የቢዝነስ ሀሳብ ምን መሰላችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ከተማም ይሁን ገጠር ላይ በየትኛውም አይነት ቦታ ላይ ማለት ነው ውሃን ቆፍሮ ማውጣት ይቻላል። ውሃን ከመሬት ውስጥ ማውጣት ይቻላል። ደስ አይልም? እስከ ዛሬ ድረስ ይህንን ቢዝነስ ወይም ደግሞ ይህንን ስራ ጥቂት ሰዎች ብቻ ስለሚያውቁት በመቶ ሺህ የሚቆጠር ብሮችን እያስከፈሉ ማለት ነው ገጠርም እየሄዱ ከተማም ላይ ይህንን ውሃ ያወጣሉ። ለዛሬ ግን እኔ በነፃ ማለት ነው ምንም ሳትከፍሉ ካሁን በፊት እንዳደረግኩት የ fiber glass ቢዝነስን በነፃ ኦንላይን ወይም ደግሞ በቪዲዮ ወደ እናንተ እንዳቀረብኩላችሁ ለዛሬም ማለት ነው ለእናንተ በነፃ ምን አይነት material ያስፈልጋችኋል፣ ውሃ እንዴት ይወጣል፣ ራሳችሁ እንድታወጡ ነው። የመጀመሪያ እኔ suggest የማደርገው አንደኛ እናንተ ይህንን ቢዝነስ ወይም ደግሞ ሚስጥሩን አውቃችሁት ማለት ነው ውሃን አውጥታችሁ እንድትጠቀሙ በአካባቢያችሁ። ሁለተኛ ደግሞ ለቤተሰባችሁ ገጠር አካባቢ ያሉ ቤተሰቦች ካሉ፣ ዘመዶች ካሉ ሄዳችሁ ውሃውን አውጥታችሁላቸው በመስኖም ይሁን በተለያየ አይነት መንገድ ውሃውን እንዲጠቀሙበት እንድታደርጉ። ከዛም አልፎ ተርፎ ማለት ነው ሰዎች ለምሳሌ እስከ 300 ሺህ ብር ውሃውን ለማውጣት ይጠይቃሉ አይደለ? እንግዲህ እዚህ ቦታ ላይ material ግብአት በትንሽ ብር ብቻ ነው የሚገዙት። እናንተ ግን ይህንን ቢዝነስ ተቀላቅላችሁ ማለት ነው 300 ሺህ የሚሉትን እናንተ ወይም ደግሞ ቀንሳችሁ፣ አላቅም እናንተ በምን ያክል ልትሰሩ እንደምትችሉ ራሳችሁ ወስናችሁ የምትጠቀሙበትን የቢዝነስ ሀሳብ ነው ይዤላችሁ የመጣሁት። እንግዲህ የቢዝነሱ ሀሳብ ምን ይመስላል? እንግዲህ ወደ ስቱዲዮ እንሄድና ማለት ነው ምን አይነት ግብአት ያስፈልጋቸዋል፣ ምን ምን ነው የሚያስፈልጉት፣ እንዲሁም ደግሞ እንዴት አድርገን ውሃውን እናወጣለን የሚለውን አንድም ሳይቀር ዝርዝር አድርጌ የማሳያችሁ ይሆናል። ሁልጊዜም ቅንነት፣ መልካምነት ከኔም ከእናንተም አይለያችሁ። ቪዲዮውን አብረን እንመልከት። ወደ ስቱዲዮ ተመልሰን መጥተናል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንኳን በድጋሚ በሰላም ደህና መጣችሁ እያልኩኝ በቀጥታ ወደ ዛሬው የቢዝነስ ሀሳብ እገባለሁ። ቢዝነስ ሀሳቡ እንግዲህ የከርሰ ምድር ውሃን ማውጣት ወይም ደግሞ ውሃን ከመሬት ውስጥ ቆፍሮ ማውጣት የትኛውም ቦታ ላይ ማለት ነው። እንግዲህ ከተማም ገጠርም ከዛ ባሻገር ደግሞ ማለት ነው ድንጋያማ ቦታ ሊሆን ይችላል፣ መካከለኛ ቦታ ሊሆን ይችላል፣ ረባዳ ቦታ ሊሆን ይችላል። የትኛውም አይነት ቦታ ላይ እንደየርቀቱ ማለት ነው እንደ መሬቱ ሁኔታ 2 ሜትር ላይ፣ 5 ሜትር፣ 10 ሜትር፣ ከዛ 20 ሜትር እያለ 50ም ሊደርስ ይችላል። ወይም ደግሞ 100 ሜትር ላይ። በእርግጥ 100 ሜትር ላይ ሀገራችን ለዚህ በጣም እድለኛ ነን። ውሃ በቅርበት ነው የሚገኘው ሀገራችን ውስጥ። ግድ የላችሁም፣ ደስ ብሏችሁ ማለት ነው የምነግራችሁን አዳምጣችሁ ሀገራችን ለዚህ የታደለች ስለሆነች ውሃ በቅርበት ታገኛላችሁና ውሃን እንዴት በቀላሉ ማግኘት ትችላላችሁ? አካባቢያችሁ ባለ material በጉልበታችሁ ወይም ደግሞ ትንሽ ብር አውጥታችሁ ውሃን እንዴት አድርጋችሁ አውጥታችሁ ያለ ቆጣሪ፣ ያለ ገደብ፣ ያለ ተቆጣጣሪ ማለት ነው በራሳችሁ ውሃን መጠቀም የምትችሉበት ለመስኖ ሊሆን ይችላል፣ ለመጠጥ ውሃ ሊሆን ይችላል፣ ለተለያየ አይነት ነገር ውሃ ያስፈልጋል ተብሎ ለሚታሰበው አይነት ነገር በሙሉ ውሃን የምትጠቀሙበትን መንገድ ዛሬ ሚስጥሩን እናገራለሁ። ከዛ በፊት ይቅርታ ከይቅርታ ጋር ማለት ነው በዚህ ጉዳይ ላይ ትምህርት ስልጠና የምትሰጡ ሰዎች አላችሁ አውቃለሁ። በርካታ ብሮችን ነው የምትቀበሉት። እኔ ዛሬ በቪዲዮ እንግዲህ ሚስጥሩን ወይም ደግሞ መረጃውን ይፋ ሳወጣው እንግዲህ እኔ አቅም የሌላቸው እህት ወንድሞች ስላሉኝ ወይም ደግሞ ርቀት ላይ ያሉ እህት ወንድሞች ስላሉ እነሱ ባሉበት ሆነው እንዲጠቀሙበት ስለሆነ እናንተ ወደ ቢዝነስ ውስጥ ያላችሁ በከርሰ ምድርን ውሃ በማውጣት ስልጠና ላይ ያላችሁ ሰዎች ከይቅርታ ጋር ይቅርታ እየጠየኩኝ ማለት ነው። ወደ ቪዲዮው ልግባ። እንግዲህ ምን ምን ያስፈልጋል ከከርሰ ምድር ውሃ ለማውጣት? እንግዲህ ቀላል ነገሮችን ተጠቅመን ውሃን ማውጣት እንችላለን።
ምን ምን ያስፈልጋችኋል የሚለውን በመጀመሪያ አንድ ሁለት ሶስት እያልኩኝ ነው እንግዲህ የሚያስፈልጉትን የማስቀምጥላችሁ። እናንተ እዚህ ከስር የለቀኩትን ቪዲዮ እየተመለከታችሁ በተግባር የተረጋገጠ ማለት ነው። ቦታው ላይ ነው ያለሁት። በነገራችን ላይ ቦታው ላይ ሆኜ ውሃ ሲወጣ በምን አይነት መንገድ ይወጣል የሚለውን ተመልክቼ አረጋግጬ ራሴ ሞክሬ ራሴ ውሃ አውጥቼ የሆነውን ወይም ደግሞ እኔ ምንም አይነት የቢዝነስ ሀሳቦችን ሳቀርብላችሁ ሳላረጋግጥ 100% ሳላረጋግጥ እዚህ አላቀርብላችሁ። 100% ብቻ ሳይሆን 101% የተረጋገጠ መረጃን ይዤ የምመጣው ማለት ነው። እንግዲህ በመጀመሪያ የሚያስፈልገን እንግዲህ ቅድመ ዝግጅት ማለት ነው። ዝግጅት በቃ ሞራል ያስፈልጋል። ውሃ ላወጣ ነው ብሎ 2 ቀን ይፍጅብኝ፣ አንድ ቀን ይፍጅብኝ፣ ወይም ደግሞ ግማሽ ቀን ይፍጅብኝ የሚለውን ቅድመ ዝግጅት ሞራል ያስፈልጋል፣ confidence ያስፈልጋል። የመጀመሪያና የመጀመሪያው ማለት ነው ውሃ አወጣለሁ ብሎ ቅድመ ዝግጅት ማድረግ። ሁለተኛ ምን ያስፈልጋል? እንግዲህ አካባቢው ላይ የት ነው ውሃ ላወጣ የምችለው፣ ውሃ ላወጣ የፈለኩት ቦታ የት ነው የሚለውን ቦታ መምረጥ ያስፈልጋል ማለት ነው። ብዙ እንዳትለፉ እንግዲህ ያው ውሃ ይወጣል ብያችኋለሁ፣ ግን በጣም ብዙ ሜትር እንዳትሄዱ። የተሻለ ቦታ ለምሳሌ ረግረጋማ ሊሆን ይችላል፣ ውሃ ሊወጣበት ይችላል ብላችሁ የምታስቡት እንግዲህ ገጠር አካባቢ ላይ እንደመታደል ሆኖ ማለት ነው፣ እንደመታደል ሆኖ እናት አባቶቻችን አያቶቻችን እንግዲህ እንደው በቃ በማይሳሳቱበት ሁኔታ ውሃ ሊወጣበት የሚችሉበትን ቦታ ያውቁታል፣ በሚገርማችሁ ሁኔታ ማለት ነው። ዞሮ ዞሮ ግን ምንድነው ሳይንሳዊ በሆነ መንገድ ሳይሆን አሁን የማወራው ባህላዊ በሆነ መንገድ ነው። እናንተ ልትጠቀሙ ያሰባችሁበት center ቦታ ሊሆን ይችላል፣ ጓሯችሁ ሊሆን ይችላል፣ የእርሻ መስክ የሆነ ቦታ ላይ ሊሆን ይችላል። እሱም ቦታ ትመርጣላችሁ ማለት ነው። ቦታ ready ማድረግ ያስፈልጋል፣ ሁለተኛው ማለት ነው። ሶስተኛው ከዛ በኋላ አጣና እንጨት ያስፈልጋል። በቀላሉ ገንዘብ ማውጣት አያስፈልግም። ገጠር ያላችሁ ከጓሯችሁ ወይም ደግሞ እንጨት ከዘራችሁበት ወይም ደግሞ ባህር ዛፍ ከተከላችሁበት ቦታ ላይ የጽድ ሊሆን ይችላል፣ ሌላም ሌላም እንጨት የፈለጋችሁትን እንጨት whatever እንጨት ታዘጋጃላችሁ ማለት ነው። ይህ እንጨት እንግዲህ በመጀመሪያ የምናደርገው ምንድን ነው? እንጨቱን እንግዲህ ወደ ላይ ማለት ነው ወደ ታች ዥዋዥዌ እንደመጫወት በሚመስል መልኩ ማለት ነው እንጨቱን ጓነ ብድግ ወይም ደግሞ ከፍና ዝቅ ለማድረግ የምንጠቀምበት የልጆች ጨዋታ አለ አይደለ? ልክ በእንደዚህ አይነት መልኩ እንድንጠቀምበት አድርገን እንጨቱን ከፍ አድርገን እንሰራዋለን። እንጨት ያስፈልጋል በመጀመሪያ ማለት ነው። በጣም ቀላል ነው መቼም እንጨቱ እንዴት ተሰራ እንዴት ምናምን በጣም simple ነገር ነው። አናጺ የሚሆን እናንተም በየትኛውም አይነት መንገድ ቀለል አድርጋችሁ ልትሰሩት ትችላላችሁ ማለት ነው። እሺ እንቀጥል። እንጨት ካዘጋጀን በኋላ እንግዲህ በመቀጠል እንጨቱ ላይ ያው ከላይ እንጨት ተደርጓል። ገመድ ያስፈልጋል ወይም ደግሞ ሌላ ነገር ጎማ ሊሆን ይችላል። ሊበጠስ የማይችል ጠንከር ያለ ገመድ ወይም ደግሞ ሲባጎ ወይም ሌላ ነገር whatever ምንም በሉት እሱ ያስፈልጋል ማለት ነው። ከዛስ በሶስት ከዚህ ቀጥሎ ማለት ነው እንጨቱን አዘጋጀን፣ ሲባጎ አዘጋጀን፣ ገመድ። ከዛ ቀጥሎ ብረት ወደታች ሰርስሮ ሊገባ የሚችል ሾል ያለ ወይም ደግሞ ጠንከር ያለ ቱቦላሪ ብረት፣ የቧንቧ ብረት ነው፣ ግን ስለ ብረቱ ሳወራ ጠንከር ያለ ብረት ነው። እቺ ብረት ወሳኝ ነች። እቺ የመጀመሪያዋ ብረት እንግዲህ ማለት ነው የመጀመሪያዋ አንደኛዋ ብረት ሜትሯ ከ1 ሜትር እስከ 1 ሜትር ከ50 ድረስ ልትሆን ትችላለች። በግምት ችግር የለውም። 1 ሜትር እስከ 1 ሜትር ከ50 መሆን ትችላለች እቺ ብረት ማለት ነው። ሾል ያለች ትንሽ ጠበብ ትላለች ወደ አፏ አካባቢ። እቺ ብረት እንግዲህ ብረቱ የተለያየ አይነት ነገር ሰዎች ሲጠቀሙ ሊያደርጉት ይችላሉ። ጥርስ ጥርስ ያለው ሊያደርጉት ይችላሉ። እንደዚህ ወደታች እንዲገባ ቱቦውን ዝም ብሎ ቀጥታ የሚጠቀሙ ሰዎችም አይቻለሁኝ። ሌላም ደግሞ ትንሽ ከአፉ ሾል ያለ ነገር ሆኖም ከላይ ሰፊ ቱቦ ላሬ ብረትም አይቻለሁ ማለት ነው። ዞሮ ዞሮ ግን በአካባቢ ያገኛችሁትን ነገር ቱቦላሪ ብረት መጠቀም ትችላላችሁ። እቺ የመጀመሪያዋ ከስር የምንጠቀማት ማለት ነው የምንጠቀማት ብረት ነች። ከታች እንድትቆፍር የምታደርግ ብረት ስለሆነች እቺ ዋና ሞራላችን ዋና ብረታችን ነች ማለት ነው። መሬቱን እየሰረሰረች የምትገባ ብረት ነች። ከዛ በመቀጠል በዚሁ በተመሳሳይ ሁኔታ ማለት ነው ከዚች ብረት ቀጥሎ በተመሳሳይ ሁኔታ እቺ ብረት ላይ ማለት ነው እንደ ቧንቧ እየታሰረ ከላይ የሚቀጠል፣ ምክንያቱም ፓምፕ እያደረግን ውሃ እቺ የተመለከታችኋት ብረት ማለት ነው የምትመለከቷት ብረት ወደታች በገባች ቁጥር ወደታች ጥልቀቱ እየጨመረ በሄደ ቁጥር ሌላ ብረት እየጨመርን ነው እያሰርን የምንሄደው ማለት ነው። ስለዚህ በተመሳሳይ ሁኔታ እንደምንቆፍረው የሜትር ብዛት የሜትር መጠን ልክ ብረት ቢያንስ ከዚህ በኋላ አሁን ከመጀመሪያዋ 1 ሜትር ወይ 1 ሜትር ከ50 ከሆነች ብረት በኋላ 2 2 ሜትር 3 ሜትር ሊሆን ይችላል ብረት ማለት ነው የተቆረጠ ብረት ማዘጋጀት ያስፈልጋል። በነገራችን ላይ ውሃውን ለማውጣት ነው እያወራ ያለሁት። ውሃ ከወጣ በኋላ አያስፈልግም። ይሄ ግን እናንተ እንደ ባለሙያ ይሄ ነገር ከእናንተ ጋር ሊቀጥል የሚችል ብረት ነው። ቀጣይም ሌላ ጉድጓድ ልትቆፍሩበት የምትችሉበት ብረት ስለሆነ መዘጋጀት ያስፈልጋል ማለት ነው። ይህንን ብረት እንግዲህ ከአሮጌ ተራ ልትገዙ ትችላላችሁ፣ አሊያም ደግሞ አዲሱ ልትገዙ ትችላላችሁ። ያው ቢዝነስ አይደለ፣ እንደ ቢዝነስ ስላሰብነው ብረቱ ልትገዙ ትችላላችሁ ማለት ነው። ስለዚህ 2 2 ሜትር ወይም 3 3 ሜትር አይነት ብረት እየተዘጋጀ እንደምትቆፍሩት የሜትር እንደነገርኳችሁ መጠን ልክ ብረቱ ይዘጋጃል ማለት ነው። ስለዚህ እችን እንግዲህ ከታች የምንጠቀማትን ብረት ማለት ነው፣ መሬቱን ሰርስራ የምትገባዋ ብረት ከታች እንዲህ እያደረግን ከዛ በኩል ያለው ሰውዬ somebody ወይም ደግሞ ከፍ ዝቅ እያደረገልን እኛ ፓምፕ እያደረግን፣ አንድ ሰው ከዛ በኩል እንጨቱን ከፍና ዝቅ እያደረገ እኛ ፓምፕ እያደረግን ወደ ታች እንግዲህ ክብደት አላት ብረቷ፣ ቱቦላሬ ብረት ስለሆነ ክብደት አለው። በውስጡ ደግሞ ጭቃ አፈር ስለሚይዝ ማለት ነው። ወደ ታች ፓምፕ እያደረግን ፓምፕ እያደረግን እንደዚህ በገፋን ቁጥር ስንገፋው እንግዲህ ምንድነው የሚፈጥረው? ውሃ እንጨምራለን ቱቦላሬው ብረት ውስጥ ማለት ነው። ይሄ ውሃ የሚጨምረው ምንድነው እንግዲህ ከታች የምንደበድበው አፈር ማለት ነው። ልክ በውሃው እየተበጠበጠ በቱቦላሬው ብረት እንደዚህ እያደረግን በመታነው ቁጥር ወደ ላይ ይወጣል ማለት ነው። ወደ ላይ ይወጣል ማለት ነው። ስለዚህ ከዚህ በመቀጠል ነው እንደዚህ እያደረግን ወደ ታች ማስገባት ነው የሚጠበቅብን ማለት ነው። ብረታችንን እንጨምራለን፣ ፓምፕ እናደርጋለን። ብረታችንን እንጨምራለን፣ ፓምፕ እናደርጋለን። መሬታችን ወደ ታች ሜትሩን እየጨመረ ይሄዳል ማለት ነው። እንቀጥላለን፣ እንቀጥላለን፣ እንቀጥላለን ፓምፕ እያደረግን ማለት ነው። እንግዲህ እንደ መላምት እንደነገርኳችሁ እናንተ በደበደባችሁ ቁጥር የተለያየ አይነት አፈር ይወጣል። አለት አፈር፣ ጠንካራ አፈር ሊወጣ ይችላል። እንግዲህ ዋልካ አፈር ሊወጣ ይችላል። ብን ያለ አፈር ሊወጣ ይችላል። እንደዚህ እንደዚህ እያለ ይቀጥልና እንግዲህ እንደ ባህላዊ እናቶች አባቶች እንግዲህ መቼም ውሃ ሊገኝበት አካባቢ የሚችለውን አፈር ወይም ደግሞ ከዚህ በታች ውሃ አለ ብለው ይናገራሉ። እንደ መላምት ወይም እንደ ግምት ማለት ነው። አንዳንዴ ልክ ሊሆኑ ይችላሉ፣ ልክም ላይሆኑ ይችላሉ። ዞሮ ዞሮ ግን ምንድነው ውሃውን እስካገኘነው ድረስ እንቀጥላለን እኛ ፓምፕ ማድረጋችን ማለት ነው። እንደ እድል ሆኖ ከዚህ በኋላ ማለት ነው ፓምፕ ዞሮ ዞሮ ከዚህ ቀጥሎ ያው ብረት እየጨመረ ነው ፓምፕ የምናደርገው ይቀጥላል። ከዛ በመቀጠል እንግዲህ እንደ እድል ሆኖ 2 ሜትር ላይ 3 ሜትር፣ 5 ሜትር፣ 10 ሜትር እያለን አሁንም ፓምፕ እያደረግን ወደ ታች እንቆፍራለን። ልብ ብላችሁ አዳምጡኝ። ወደ ታች እንደበድባለን፣ ፓምፕ እናደርጋለን፣ ፓምፕ እናደርጋለን። በጣም simple ነገር ነው። እንግዲህ ቺካል ለምሳሌ እንጨት ወይም ብረት ማለት ነው። እንደዚህ ይዛችሁ አጥር ለማጠር ወይም ደግሞ የሆነ ነገር ለማድረግ ብላችሁ እንጨት ወደ ታች ማለት ነው እርጥበት ቦታ ላይ ስትመቱት ወደ ታች በደንብ ይገባል አይደለ? ልክ እንደዛ ውሃ በተጨመረ ቁጥር ማለት ነው ብረቱ ወደ ታች እየገባ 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 ነው የሚሄደው በጣም በቀላሉ ማለት ነው። ተስፋ መቁረጥ አያስፈልግም። በወኔ በጥንካሬ በመረባረብ በሞራል ወደ ታች ፓምፕ እያደረጋችሁ ትገፋላችሁ ማለት ነው። ይህን ከገፋችሁ በኋላ በመቀጠል ምንድን ነው የምናደርገው? ውሃውን እንበልና 30 ሜትር ላይ አገኘነው። እንኳን ደስ ያላችሁ ወይም ደግሞ እንኳን ደስ ያለን ማለት ነው። ደስ የሚያሰኝ ነገር ነው። በቃ ስራችን ትልቁ ነገር የመጀመሪያው ማለት ነው ውሃችንን አገኘን፣ ደስ የሚል ነገር ነው። ስለዚህ ውሃችንን ካገኘን በኋላ ምንድን ነው የምናደርገው? እዚህ ላይ ነው ልብ ማለት ያለባችሁ ማለት ነው። ውሃውን ካገኘን በኋላ እንግዲህ ውሃው 30 ሜትር ላይ ነው የተገኘው። So ከ30 ሜትር በላይ ውሃው ሞልቶ ነው ውሃ የሚሰጠን ማለት ነው። እዚህ ላይ አይደለም የምናቆመው ማለት ነው። 30 ሜትር ላይ ውሃውን ካገኘን ለምሳሌ ልበልና እንደ ምሳሌ ልጥቀስላችሁና ውሃ ለምሳሌ ምንጭ አካባቢያችሁ ላይ ቢገኝ ወይም የሆነ ምንጭ ብታገኙ ማለት ነው፣ ያንን ምንጭ ውሃው እንዲጠራቀምላችሁ አካባቢው ላይ ጉድጓዱን ሰፋ ታደርጉትና ውሃው ይጠራቀማል አይደለ? ወይም ደግሞ ጉድጓዱን በደንብ ወደታች አድርጋችሁ ሰፋ ብታደርጉት ጉድጓዱን ውሃው በዛ በተቆፈረው ልክ ማለት ነው ውሃ ይጠራቀምና በደንብ ውሃ በብዛት ታገኛላችሁ ማለት ነው። ስለዚህ ልክ እንደዛ ተመሳሳይ በሆነ ሁኔታ ማለት ነው ወደታች 30 ሜትር ላይ ካገኘን በኋላ 10 ሜትር ወይም ደግሞ 5 ሜትር አሊያም ደግሞ 20 ሜትር ተጨማሪ መቆፈር ይጠበቅብናል ማለት ነው። ግዴታ አይደለም ግን ብንቆፍረው ምንድነው ጥቅሙ ልትሉኝ ትችላላችሁ። ጥቅሙ አሁን እንደነገርኳችሁ ነው። ውሃውን ወደታች በቆፈርን ቁጥር አንደኛ ወደታች ሌላ ውሃ እናገኛለን። ሁለተኛ ደግሞ ከተለያየ angle ከዚህ ከቆፈርናቸው ከተለያየ side ማለት ነው 360 ዲግሪውን የተለያዩ ውሃዎች እየተጠራቀሙ እታች ድረስ ማለት ነው ውሃ ጉድጓዱ ወደ ታች ሰፊ ስለሆነ በዛው ልክ ውሃ ተጠራቅሞ ለምሳሌ 30 ሜትር ላይ ያገኘነው ውሃ 5000 ሊትር የሚሰጠን ከሆነ በቀን ማለት ነው ወደ ታች በጨመረን ቁጥር 40 ሜትር ላይ ካደረግነው እስከ 15,000 ወይም ደግሞ 20,000 ሊትር ውሃ ሰጠን ማለት ነው። አሁንም 50 ሜትር ላይ አደረግነው ማለት ነው ውሃው እየበዛ ይሄድና 30,000 ሊትር፣ 40,000 ሊትር ውሃን ይሰጠናል ማለት ነው። የውሃው ብዛት ነው ማለት ነው። ስለዚህ በደንብ ፓምፓችንም ማለት ነው በኋላ የምንገጥመው ማሽን ውሃ በደንብ pressure ኑሮት እንዲያመጣ ወይም ደግሞ ውሃ በብዛት እንድናገኝ ያለማቋረጥ ውሃ ያው አለው ብለን በደንብ እስከፈለግነው ድረስ ወይም ደግሞ ልንጠቀም እስከ ያሰብነውን አይነት ነገር እንድንጠቀም ውሃው በደንብ እንዲበዛልን ዞሮ ዞሮ ወደ ታች ብንቆፍር የተሻለ ይሆናል ማለት ነው። ጉድጓዳችንን ቆፍረን ጨረስን። ውሃውን አገኘነው። 50 ሜትር ድረስ ቆፍረን ጨረስን እንበል፣ ጨርሰናል። ከዚህ በኋላ ምንድን ነው የምናደርገው? ይህ የቆፈርንበት ቱቦላሪ ብረት ስራውን ጨርሷል። በነገራችን ላይ ስራውን ጨርሷል ማለት ነው። ስራውን ከጨረሰ በኋላ ምንድን ነው የምናደርገው? ብረታችንን እየፈታን መጀመሪያ እንዳሰርነው ቅድም ምናልባት ነግሬያችሁ ሊሆን ይችላል ወይ ካልነገርኳችሁ ልድገምላችሁና አካባቢያችን ላይ ሰፈር ውስጥ ውሃ ለማስገባት ውሃ ልማት ሰራተኞች አሉ አይደል? ውሃ የሚሰሩ ሰዎች አሁን ላይ በፕላስቲክ ተቀይሯል እንጂ ድሮ በብረቱ ውሃ ለማስገባት ሰፈር ውስጥ ሲያስገቡ አንዱን ብረት ከአንዱ ብረት ይቀጥላሉ አይደለም? ጥርስ አለው፣ ያኛው እንትን አለው፣ ይገባል ውስጡ ላይ። ልክ በእንደዛ መልኩ ነው እየታሰረ እየታሰረ ውሃ ወደ ውስጥ የሚገባው። ስለዚህ ቱቦላሪ ብረቱ ማለት ነው። ስናወጣውም አሁን ደግሞ እየፈታን እየፈታን ቱቦላሪያችንን አውጥተን አውጥተን እናስቀምጣለን። ጨረስን ማለት ነው። ከዛ በኋላ ምንድነው የምናደርገው? PVC የሚባለውን ነገር እንጠቀማለን። PVC እንግዲህ ለአሸንዳ ወይም ደግሞ ውሃ ከቤት ላይ ከህንፃ ላይ እንዲወርድ የምንጠቀምበት PVC ማለት ነው። ሰፊ ባለ 110 ሊሆን ይችላል። ባለ 110 ያው ባለ 110 ማለት ነው። ትልቁ ነው የምትጠቀሙት፣ ትንሹ አይደለም። ባለ 110 ሰፋ ያለው ማለት ነው። እሱን በቀጥታ በቆፈርነው ጉድጓድ ልክ 50 ሜትር ቆፍረን ከሆነ ማለት ነው አንዱ PVC እስከ 6 ሜትር አካባቢ ድረስ ይረዝማል። ይህ 6 ሜትር የሆነውን አባዝታችሁ እንግዲህ ምን ያክል ቁጥር ያስፈልገናል የሚለውን አባዝታችሁ እሱን እያሞቃችሁ እያያያዛችሁ ማለት ነው። ብረቱ በገባው ልክ ወይም በቆፈራችሁት ልክ እያያያዛችሁ ወደ ታች በቀጥታ ታች ድረስ ትቀብሩታላችሁ ማለት ነው። የት ታች ድረስ ቀብራችሁ እስከ ላይ እስከ መጨረሻው ወይም ደግሞ እስከ መደምደሚያችሁ ድረስ PVC ው ተቀብሮ ወይም ደግሞ ይሄ አሁን የነገርኳችሁ እንትን ተቀብሮ ይቀመጣል ማለት ነው። በዚሁ አጋጣሚ የምነግራችሁ ነገር ምንድን ነው? ምናልባት ከፊትና ከኋላ አድርጌባችሁ ሊሆን ይችላል። PVC ው ግራና ቀኝ የ360 ዲግሪ በተለያዩ አይነት አቅጣጫዎች ላይ ማለት ነው መበሳት አለበት፣ መበሳት አለበት። በእሳት በሆነ ነገር አግላችሁ ሊሆን ይችላል፣ በ drill ሊሆን ይችላል። በተለያየ አይነት መንገድ ከጎንና ከጎን መብሳት ይጠበቅባችኋል ማለት ነው። ለምንድን ነው የምትበሱት? እንግዲህ የ PVC የሚገባው አንደኛ PVC ው ከተለያዩ angle የሚመጣውን አፈር ወይም ደግሞ ውሃው እንዳይዘጋ ወይም ደግሞ መልሶ አፈር ተጭኖት እንዳይዘጋ እንትን እንዳይል PVC ው እዛ ጋር ወጥሮ ይይዛል ማለት ነው። ውሃውም PVC ውስጥ ላይ ነው የሚጠራቀመው። በነዛ በቀዳዳዎቹ አማካኝነት ውሃው መጥቶ PVC ውስጥ ነው የሚጠራቀመው ማለት ነው በቀላሉ። ስለዚህ ከታች ጀምሮ 50 ሜትር የቀበርነው PVC ውሃ በሙሉ ሙልት ብሎ ይጠራቀማል ማለት ነው። ጨረስን፣ ውሃችንን አግኝተናል፣ PVC ያችንን ቀብረናል። ቀጣይ step ምንድን ነው? እስኪ ቻናሏን subscribe እያደረጋችሁ፣ like ያላደረጋችሁ like እያደረጋችሁ፣ share ያላደረጋችሁ ሰዎች ደግሞ share እያደረጋችሁ እንቀጥል። እሺ፣ ከዛ በመቀጠል እንግዲህ የምንጠቀመው ወደ ዋናው ይሄ እስካሁን ድረስ የሰራነው የእጅ ሙያ ወይም ደግሞ በቀላሉ እናንተ መስራት የምትችሉበትን መንገድ ነው። ባህላዊ በሆነ መንገድ የውሃን ወይም ደግሞ የከርሰ ምድርን ውሃ የምናወጣበትን system ነው የምነግራችሁ። ከዚህ በኋላ ውሃውን መሬት ውስጥ አገኘነው፣ ምን እናድርግ? ውሃው ከዛ ውስጥ ላይ ፈንቅሎ እንዲወጣ ዳገት ዳገት ሊሆን ይችላል። ውሃ ልትወስዱ ያሰባችሁበት ቦታ ወይም አካባቢው ላይ ውሃ ወደ ውጭ ከጉድጓዱ እንዲወጣ የምትጠቀሙበት water pump የምትባላለች። እንግዲህ water pump የተለያየ አይነት ነገር ሊሆን ይችላል። ይህ ቀጭን ነች። እንግዲህ water pump ውሃውን ከውስጥ ስባ የምታወጣ ነች ማለት ነው። እንግዲህ ከተማ ላይ በጣም ብዙ ሰዎች ይጠቀሙባታል። ላቢያጆ የሚያጥቡ ሰዎች ወይም ደግሞ የተለያዩ ሰዎች ይጠቀሙባታል። እቺ ነች የምትገጠመው ማለት ነው። በቃ ሌላ የተለየ ተአምር የተለየ ማሽን የለም ማለት ነው። እቺ ማሽን እንግዲህ እቺ water pump energy ትፈልጋለች፣ ኃይል ትፈልጋለች ማለት ነው። ኤሌክትሪክ ትፈልጋለች ወይም ጄኔሬተር ወይም ደግሞ ሶላር ማለት ነው። ስለዚህ እንግዲህ ስነግራችሁ የመጀመሪያው ኤሌክትሪክ ካለ ኤሌክትሪክ ሶኬት እንዲጠቀም ታደርጋላችሁ። እንግዲህ three phase ወይም የተለየ ኤሌክትሪክ power አትፈልግም። Single phase ከቆጣሪ ላይ ወይም ደግሞ ከሶኬት ላይ መጠቀም ትችላላችሁ በቀላሉ ማለት ነው። ኤሌክትሪክ የለም ከዛ በኋላ ልትሉኝ ትችላላችሁ። ኤሌክትሪክ ከሌለ እንግዲህ እንደምትጠቀሙት ጄኔሬተር መጠቀም ትችላላችሁ።
ከጄኔሬተር ቀጥሎ ሌላ solution የምሰጣችሁ ምንድነው? Suggest የማደርጋችሁ ገጠር አካባቢ ከሆነ፣ በነገራችን ላይ ጄኔሬተርም ከሆነ ያዋጣል። ምክንያቱም ውሃው ወጥቶ የምትጠቀሙበትን ያክል ማሰብ ነው። በርካታ ሰዎች እንዲጠቀሙ ካደረግን በኮሚቴ በማህበር ሆነው ማለት ነው ነዳጅ ከገዙ ነዳጅ ገዝተው ያ ውሃ እንዲወጣ ባንዴ ተደርጎ መስኖን ወይም ደግሞ መስኩን ማጠጣት ስለሚቻል ማለት ነው። ዞሮ ዞሮ ግን ጄኔሬተርም ከማውጣት በጣም ቀላሉ simple ኡ way ማለት ነው፣ ግንባር ቀደምቱ ማለት ነው፣ ለገጠር አካባቢ የሚጠቅመው ከተማም ቢሆን መጠቀም ትችላላችሁ፣ ሶላር የሚባለውን system ነው ማለት ነው። ሶላር እንግዲህ ለዚህ ጄኔሬተር የሚሆን ስለሚሸጥ በቀላሉ ማለት ነው። በቀላሉ ዋጋው ምን ያክል ነው፣ እንዴት ይሆናል፣ የትኛውን መጠቀም አለባችሁ የሚለውን የምመለስበት ይሆናል። ወይም ደግሞ ብትደውሉ ያለውን information ወይም ደግሞ ከዚህ ቀጥሎ በምሰራው ቪዲዮ አስፈላጊውን የሚሸጥበትን ዋጋና አስፈላጊ የሚያስፈልገው ነገር ካለ የምጠቁማችሁና በቪዲዮ ላይ በዝርዝር የሚመለስበት ይሆናል። ዞሮ ዞሮ ግን ይችን water pump ከገጠምን በኋላ ምን በመጠቀም ብያችኋል፣ ወይ ኤሌክትሪክ ወይ ጄኔሬተር ወይም ደግሞ ሶላር እንጠቀምና ለዚች water pump እንሰጣታለን ማለት ነው። ከሰጠናት በኋላ ቀጥታ ማብሪያ ማጥፊያ እንጠቀምላታለን። ማብሪያ ማጥፊያ ከተጠቀምንላት በኋላ ተረክ ስታደርጓት ቀጥታ ውሃውን እንደምትመለከቱት ማለት ነው ከታች በዚህ መልኩ ውሃውን ፈንቅላ ያለ ማቋረጥ ያለ ገደብ ማለት ነው ውሃውን ፈንቅላ ወደምትፈልጉበት ቦታ ትልከዋለች ማለት ነው። ከዚህ በኋላ ምንድነው የምትጠቀሙት? እንግዲህ እንደየምትጠቀሙት ወይም ደግሞ እንደ ውሃውን ልትወስዱ ወዳሰባችሁበት መንገድ የውሃ ፕላስቲክ ወይም ደግሞ የውሃ ማስተላለፊያ የሆነ ቱቦ ተጠቅማችሁ ውሃው እንዲሄድ ማድረግ ትችላላችሁ ማለት ነው። እንግዲህ እቺ water pump ኧ እንግዲህ የተለያየ አይነት አቅም ሊኖራት ይችላል። እንግዲህ እናንተ የምትጠቀሙበት ለምሳሌ ዳገት ከሆነ የሚገፋው መጠን ልክ አለ። ለምሳሌ የፈረስ ጉልበት የሚባል አለ፣ HP የሚባል አለ። HP የፈረስ ጉልበቱ ማለት ነው እስከ 80 ሜትር የሚገፋ አለ። 80 ሜትር ማለት እንግዲህ ርቀቱ ማለት ነው። 80 ሜትር ይገፋል፣ ይወረውራል ማለት ነው። ያለምንም አቅም ሳያንሰው ይገፋል ማለት ነው። 50 ወይም ደግሞ 30 ያላቸው power ኦች ይኖራሉ፣ 20ም ይኖራል። ከዛ በኋላ ደግሞ 150 ከዛ በላይም እስከ 200 ሜትር ድረስ የሚገፋ water pump አለ። ዞሮ ዞሮ ግን ምንድነው 2 ሜትር ወይም ደግሞ 200 ሜትር ወይም ደግሞ 100 ሜትር የሚሆን ዳገት ይኖራል ብዬ ስላላሰብኩኝ ነው። እኔ ካለም ዞሮ ዞሮ ከፍ ያለውን እንዲህ አይነቱን ነገር መጠቀም ትችላላችሁ። ከዛ በዘለለ ግን ምናልባት ትንሽ ብቅ ካለ በኋላ ለመስኖ ከሆነ ማለት ነው እርሻን በመቅደድ ቦይ በመቅደድ ማለት ነው ውሃው በራሱ ጊዜ እንዲሄድ ማድረግ ነው የሚሻለው። እንደዛ ታደርጋላችሁ ማለት ነው። በጣም simple በሆነ way ነው። አያችሁ አይደለ? ነገርኳችሁ። በጣም simple ቀላል በሆነ መንገድ እንግዲህ ምን ያክል ብር ያስፈልጋል? እንደነገርኳችሁ በጣም ቀላል ነው። ከጥቅሙ አንጻር ከሚሰጠን አገልግሎት አንጻር በጣም ነፃ ማለት ይቻላል። ምክንያቱም ይሄ በጣም በትንሹ እንደው 100፣ 150 ሺህ፣ ከ200 ሺህ ባልበለጠ አይነት ነገር እችን ማሽን አሟልታችሁ ውሃን አውጥታችሁ ማለት ነው መስኖ ለምሳሌ ብትጠቀሙ በፈለጋችሁት ሰዓት ላይ፣ ለምሳሌ ቧንቧ በፈረቃ ባይሆን ማለት ነው ውሃ በፈለግነው ሰዓት ላይ ስንከፍተው እናገኛለን አይደለ? ከተማ ላይ ያለን ሰዎች ልክ እንደዛ ማለት ነው። ውሃን እንደፈለጋችሁ አግኝታችሁ ከፍታችሁ ስለምትጠቀሙ በአመት 3 ጊዜ የሚሆን 4 ጊዜ የሚሆን ወይም ከዛ በላይ ማለት ነው የሚመረት አይነት አዝዕርት ካለ፣ መስኖ ላይ የሚሰራ ነገር ካለ ያለ ገደብ ያለ ማቋረጥ በማምረት ማለት ነው። ሚሊዮነር ማለት ይሄ ነው። በነገራችን ላይ መሬት ጾም አያድርም። ሚሊዮነር መሆን ትችላላችሁ። እናት እህቶቻችን ማለት ነው ውሃ ከመቅዳት ይገላገላሉ። ንጹህ ውሃ ነው፣ ምንጭ ውሃ ነው፣ ከከርሰ ምድር ከታች ነው የሚወጣው። ስለዚህ ውሃውን እንደፈለጉ መጠቀም ይችላሉ። እንስሳቶች ብዙ ርቀት አጓጉዛችሁ ወይም ደግሞ ነድታችሁ ውሃ ማጠጣት አይጠበቅባችሁም። አካባቢያችሁ ላይ መጠቀም ትችላላችሁ። አካባቢያችሁን አረንጓዴ ማድረግ ትችላላችሁ። በጣም simple የሆነ ነገር ነው። ገብቷችኋል ብዬ አስባለሁ። ሀብትሽ አቀለልከው ልትሉ ትችላላችሁ። አዎ፣ በጣም ቀላልና simple የሆነ ከከርሰ ምድር ውሃ የማውጣት system ነው የነገርኳችሁ። እንግዲህ ሌላም ሌላም አለ። እንግዲህ በቀላሉ ሌሎችም ሰዎች እንግዲህ የሚጠቀሟቸውን አነስተኛ የአውቶማቲክ ውሃ ማውጫም ይኖራል። እሱንም ካስፈለገ በቀጣይ እናገራለሁ። የማሽኑ ይቆይ ችግር የለውም፣ እንደ አቅምም ስለሆነ እንደምንም እሱ ስለሚያስቸግር ማለት ነው። ዞሮ ዞሮ ግን ይህንን ነገር መጠቀም ይቻላል፣ እድል መሞከር ይቻላል። ይህንን ይመስላል እንግዲህ የዛሬው ቪዲዮ ገብቷችኋል ብዬ አስባለሁኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ቪዲዮውን እንደተመለከታችሁት ነው እንግዲህ እጅግ በጣም ቀላልና ለእናንተም የስራ እድል የምትፈጥሩበት ቤተሰቦቻችሁንም ደግሞ እፎይ የምታሰኙበት ሚስጥራዊ የቢዝነስ ሀሳብ ይህንን ይመስላል። እንግዲህ በጣም ደስ የሚያሰኝ ነው። የተከበራችሁና የተወደዳችሁ ተመልካቾቼ በዚህ የስራ መስክ ላይ እጅግ በጣም ደስ የሚያሰኝና ሰዎች በቃ ሊይዙት ይገባል ብዬ ያሰብኩት ነገር እናቶቻችን እንግዲህ በርካታ ኪሎ ሜትሮችን እንስራ ወይም ደግሞ ጀሪካን ተሸክመው እንግዲህ በርካታ ኪሎ ሜትሮችን አቆራርጠው ሲሄዱ እጅግ በጣም ልብ ይሰብራል። ታዲያ ይሄ ነገር ራሱ ይህንን ነገር ማስቀረት ራሱ ምን ያክል ደስ የሚያሰኝ ነገር እንደሆነ አስቡበትና ግዴላችሁም ይህንን የቢዝነስ ሀሳብ ጀምሩት። ገብቷችኋል ብዬ አስባለሁ። በገባችሁ ልክ እንግዲህ ቢዝነሱን ጀምሩት። በስተመጨረሻ አንድ ሁለት መልእክቶችን ላስተላልፍና ጉዳይን ልቋጨው ማለት ነው። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ለገባችሁ ሰዎች ጀምሩት እያልኩኝ ከዚህ በኋላ የሚቀራችሁ እንግዲህ ግብአቶችን ወይም ደግሞ ያልገባችሁ ሰዎች ካላችሁ ስልጠና ልትፈልጉ ትችላላችሁ ብዬ አሰብኩኝ። ካሁን በፊት እንደለቀኩት በዚህ በ fiber glass business ላይ ማለት ነው ስልጠናዎችን የሚሰጡ ሰዎች በርካታ ብሮችን እንደሚጠይቁ ይታወቃልና ታዲያ እኔ አንደኛ በነፃ የምታገኙበትን መንገድ፣ ሁለተኛ ቪዲዮውን ቀጥታ ወደ እናንተ በማቅረብ እናንተ እንድትሰሩ አድርጌያለሁኝ። አሁንም ቃል የምገባላችሁ ነገር አሁን ባሳየኋችሁ የቢዝነስ ሀሳብ ላይ አንደኛ አሁን እንደለቀኩላችሁ ቪዲዮውን አሳይቻችኋለሁ ራሳችሁ እንድትጀምሩ። ሌላ የሚያስፈልጋችሁ ቀለል ያለ መረጃ ካለ እኔን ደውላችሁ እንድትጠይቁኝ ወይም ደግሞ information ኑን እንድነግራችሁ ፈቃደኛ ነኝ። ከዛ በተረፈ ግን ስራው አልገባችሁ ብሎ ወይም ደግሞ ሀብትሽዬ ስልጠናው ያስፈልገናል ለምትሉኝ ሰዎች ስልጠና የሚሰጡ ሰዎችን ዞር ዞር ብዬ ጠይቄ የነበረ በርካታ ብሮችን እንደሚጠይቁ እንደ fiber glass ኡ ተመልክቻለሁኝ። በዚሁ አጋጣሚ ግን ማለት ነው የምስራች የምነግራችሁ ነገር ምንድን ነው? ከዚህ ቪዲዮ በኋላ አደራ፣ አሁን የምነግራችሁ መልእክት ልብ ብላችሁ አስቡት። ከዚህ ቪዲዮ በኋላ አንድ ቪዲዮ ሰራላችኋለሁ። በዚህ ቪዲዮ የምሰራላችሁ ምንድን ነው? አጠቃላይ አሁን የምትጠቀሟቸው ግብአቶች በቅናሽ የት ይገኛሉ? በሁለተኝነት ደረጃ ደግሞ ማለት ነው እንግዲህ ያው ድሃ ነን ታውቃላችሁ፣ ድህነት ጌጥ ነው። ስልጠናውን ማግኘት ፈልጋችሁ አቅም ለሌላችሁ ሰዎች ደግሞ ማለት ነው አቅም ለሌላችሁ ሰዎች በ sponsorship ምክንያት አማካኝነት ማለት ነው በ sponsorship በሆነ ሁኔታ ማለት ነው ስልጠናውን በነፃ እንድታገኙ የማመቻች ይሆናል። ለምን ያክል ሰዎች የቻልኩትን ያክል ማለት ነው ለምን ያክል ሰዎች በነፃ እድሉን ማግኘት ትችላላችሁ ወይም ደግሞ እቃውን ግብአቱን የት ማግኘት ትችላላችሁ የሚለውን በቀጣይ ቪዲዮ የማሳውቃችሁ ይሆናል። እናንተ የሚጠበቅባችሁ የቻላችሁ ሰዎች ያወቃችሁ ሰዎች ቅድመ ዝግጅት አድርጉ በዚህ ቢዝነስ ላይ ለመሰማራት። እንዲሁም ደግሞ የተወሰነ material ኦች የት እንደሚገኙ የምታውቁ ሰዎች በቀጥታ ወደ ቢዝነሱ ግቡ እላችኋለሁ። እኔን እመኑኝ በጣም እጅግ አዋጭና በየትኛውም አይነት ቦታ ላይ ውሃውን ማውጣት ስለሚቻል ማለት ነው። ከዛ በተረፈ ግን ስልጠና የሚያስፈልጋችሁ ሰዎች በነፃ በቀጣይነት የምታገኙበትን እድል የማመቻች ይሆናል። ቅንነት፣ ደግነት፣ መልካምነት ሁሌ የምላለውኝ። እንግዲህ ያው ዋጋ ወይም ደግሞ የሚከፈለን ምስጋናው ከፈጣሪ እስከሆነ ድረስ እኔ የሚከፈለኝ ነገር ኖሮ አይደለም። እናንተ በስራ መስኩ ላይ ተሰማርታችሁ የስራ እድል ተፈጥሮላችሁ ማየት ለእኔ እጅግ በጣም ደስ ያሰኘኛል። ይህንን ቢዝነስ እንግዲህ አውቄው እኔ ብሰራ ሚስጥራዊ ባደርገው እንግዲህ ምንም ትርጉም የለውም። ምክንያቱም የእኔ መንገድ በዛኛው ነው፣ የእናንተ መንገድ ደግሞ በዚህኛው ነው ማለት ነው። ፈጣሪ ያስቀመጠልኝ መንገድ ያስቀመጠልኝ እንጀራ የኔ የራሴ ራሱን የቻለ ስላለ ማለት ነው። ለእናንተ ለጥቁምታ ያክል ነው። ቢዝነሱን ልታውቁት ትችላላችሁ፣ ግን እንደ ምልክት ወይም እንደ ደወል ልሁናችሁ እኔ ለምትሰጡኝ አክብሮት፣ ለምትሰጡኝ ምስጋና፣ ለምትጽፉልኝ comment ሁሉ እጅግ በጣም ከልብ አመሰግናችኋለሁ። ለሌሎችም ታዲያ በርትቼ ሌሎች የቢዝነስ ሀሳቦችን ይዤ እንድመጣ እንዲሁም ደግሞ ሚዲያው social media ው ተደራሽነት እንዲኖረው ደግሞ subscribe ማድረግ፣ like ማድረግ፣ share ማድረግ ማለት ነው follow ማድረግ ከእናንተ አይለያችሁ። የተከበራችሁና የተወደዳችሁ ተመልካቾቼ አመሰግናለሁ፣ ወዳችኋለሁ። በቀጣይ እንገናኝ። ስልክ መደወል ያለባችሁ በነገራችን ላይ እዚህ ቪዲዮ ላይ ሳይሆን በቀጣይ ያለው ቪዲዮ ላይ ስልክ ቁጥር ስለማስቀምጥ ማለት ነው። በቀጣይ ያለው ቪዲዮ ላይ ስልክ ደውላችሁ መረጃውን ማግኘት ትችላላችሁ። የስልጠናው የነፃ ስልጠናው እድል ተጠቃሚ መሆን ትችላላችሁ። እስከዛ ድረስ በያላችሁበት ሰላማችሁ ይብዛ።